ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ የእኛ እንቁ ቤተሰቦች እንዴት ናችሁልን? እኛ ያለን ይመስገነው። እንግዲህ ዛሬ ከስንት ጊዜ በኋላ ተመልሼ ከወንድሜ ጋር መጥቻለሁ እና እንዴት ናችሁልኝ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። እና እንግዲህ ሰሞኑን የተፈጠረው ነገር ሁላችሁም አይታችኋል የነበረውን ነገር ምናምን እና ትንሽ እኔም ቪዲዮ ላይ ለመምጣት ትንሽ ጥሩ ሁኔታ ላይ ስላልነበርኩ ነው ያልመጣሁትኝ። እንግዲህ ዛሬ ግን ተመልሼ ከወንድሜ ጋር መጥቻለሁ። ያው እንግዲህ ብዙ ነገር አውርተናል፣ ቤት ላይም ማለት ብዙ ማውራት ያለብን ነገር አውርተናል። ግን ቤተሰቦች እናንተ ማወቅ ያለባችሁ ነገር ስላለ ዛሬ በቪዲዮ መጥተናል ማለት ነው። እና ዛሬ የመጣንበት ዋነኛው ነገር አንደኛው ዊናንም ይቅርታ ልንጠይቀው ነው። ይቅርታ ማለት ያው በባለፈው የተፈጠረው ችግር የአንዳንድ ሰዎች ፍላጎት ነበር እና አንዳንድ ሰዎች እንደዛ እንዲፈጠር ስለፈለጉ ነበረ። ማይሆን ማይሆን ነገር ያው ለሱም እየሄዱ እየነገሩት ስራውንም በስነ ስርዓት እንዲሰራ እያደረጉት አልነበረም እና ያው ትንሽ እሱም ስሜታዊ ሆኖ ማይሆን ማይሆን ነገሮች ተፈጠሩ። ያው ቁጭ ብለን ስናወራ ለሁሉም ነገር ማድረግ ያለብን ነገር አድርገናል፣ መፍትሄው ጋርም ደርሰናል ስላለ እና ያው እስኪ ትንሽ ነገር ተናገር።
እውነቱ ለመናገር ማለት እኔ እንደዛ የሆንኩትም ማለት የተከፋሁት ምናምን መጥፎ ስሜት ውስጥ የገባሁት ያው እኔ ልለው የምፈልገው ነገር ከሰማሁት አንፃር ምናምን ነበረ እና ስለ sister ምናምን የማይሆን ነገር ስሰማ ስሜታዊ ሆኜ ነው እንደዛ ምናምን የሆንኩበት። እሱም ላይ ግን ያው አሁን ካየሁት አንፃር ምናምን በጣም ጥሩ ልጅ እንደሆነ ያደረኩት ነገር ትክክል እንዳልሆነ ምናምን ተረድቻለሁ። ያው ስለ sister እንደዛ ሲወራ ስላልቻልኩኝ ነው። ያው እሷም እንዳወራችው አላመንኩም ነበር፣ ጥሩ ነው ምናምን ስትለኝ ግን እንዳወራችውም የእውነትም ፈትኜ ምናምን በራሴ መንገድ አይቼዋለሁ። በጣም ጥሩ ልጅ ነው እንዳየሁት ከሆነ ማለት ነው። እና ብቻ
ያው ማለት አንድ ሰዎች ናቸው ያው ስለሱም ስለኔም ማይሆን ማለት በቃ እንደዚህ እኔና እሱን ለማለያየት እኔና እሱ ጋር ክፍተት ለመፍጠር ምናምን ያው እንትን እያሉ የነበረው እና በኋላ ላይ ስናወራበት ያ ሁሉም ነገር ልክ እንዳልሆነ ምናምን ተረዳን።
አዎ።
አይደል?
በጣም።
ያው ዊና ምርጥ ልጅ እንደሆነ ከኔ ሳይሆን አይተህ አረጋግጠሃል።
ምርጥ ልጅ እንደሆነ በራሴ አይቻለሁ። እውነቱ ለመናገር በጣም ምርጥ ልጅ ነው።
አንተንም ደግሞ ይቅርታ ጠይቀሃለሁ። ታውቃለህ እኔ ቤተሰቦቼን በጣም ነው ማከብራችሁ ሁላችሁንም፣ ማናችሁንም ወንድሞቼን ማስወቀስ አልፈልግም እና ስለተረዳኸኝ ምናምን ደግሞ በጣም ነው የማመሰግነው።
እኛም
ግን ያው ለምሳሌ ባለፈው ቪዲዮ ምናምን ልክ እንዳልሆነ እናውቃለን። ለሱም ደግሞ ይቅርታ ጠይቀናል። ደግሞ ቤተሰብ ቤት አለመስማታቸው ምናምን ደስ ነው ያለኝ። እናንተ ሰምታችሁ ራሱ መቅረቱ
እንደዚህ መሆኑ ራሱ አሪፍ ነው በጣም። እንደኔ እንኳን አልሰሙት ነው የምለው።
እና በቃ ለዛ ምናምን ብቻ ደስ ብሎኛል ስለተረዳኸኝ ምናምን።
እኔም በጣም ደስ ብሎኛል እውነቱ ለመናገር ካየሁት አንፃር ግን ስህተታችሁ ማለት ነው ያንን ቪዲዮ መልቀቃችሁ የዛ ቀን ነግሬያችሁ ነበር በሚሊትሪ ማለት ነው። ማለት ትክክል አይደላችሁም። ግን ያው እሱም ቢሆን ይቅርታ አድርጌላችኋለሁ።
ወንድሜ በጣም ነው የማመሰግነው። ለዊና ደውዬለታለሁ እየመጣ ነው እና ያው ደስ ይለዋል። በጣም ነው ደስ የሚለው። ደግሞ በጣም ነው የናፈቀኝ እውነቱን ለመናገር ማለት ነው። አልተገናኘንም፣ በቃ በስልክ ብቻ ነበር እያወራን የነበረው እና ናፍቆኛል።
ይመጣል ማለት ታገኘው አይደል እንዴ?
እና ያው እንግዲህ ደውለንለታል። እስካሁን ራሱ መቆየቱ ደግሞ አንተ ያለህ ራሱ አልመሰለውም። አሁን ሲመጣ ይደነግጣል። Surprise ነው የሚሆነው።
አሪፍ ነው።
አዎ።
የት ይሮጣል?
ሲመጣ ደንግጦ እንዳይሮጥ እንጂ።
አዎ ትክክል ነሽ።
እንግዲህ እኔ ራሴ ለማየት ቸኩያለሁ የእሱን reaction። ይኸውልህ እሱ ሲመጣ ማለት ነው መጣ ምናምን እልና ከዛ እንትን ትለዋለህ። ያው እንግዲህ ሰላም ምናምን ካልከው በኋላ እንግዲህ እኔ እንትን እላለሁ፣ ዛሬ የመጣ ነው ያው እኔና እሱ ብዙ ነገር አውርተናል ምናምን አውራ ምናምን ስልህ በቃ ዊናዬ እስካሁን ለተፈጠረው ነገር በጣም ይቅርታ፣ እኔ በራሴ መንገድ ማረጋገጥ ያለብኝን ነገር አረጋግጫለሁ እና ምንም ጥፋት የለባችሁም የአንዳንድ ሰዎች
ያኔማ እንደ ሰው ስቀየር ሲሞላልኝማ ያኔማ ተስፋዬ ሲፈካ ሲነጋልኝማ ያኔማ።
ነፍሴ። የኔ ፍቅር እንዴት ነህ ያለኝ?
እግዚአብሔር ሰላም ነው፣ ደህና ነኝ።
የኔ ፍቅር እንዴት እንደናፈከኝ ማለት
ወይ ማርያምን በጣም እግዚአብሔርን። ሰላም ቤተሰብ እንዴት ናችሁ? እንግዲህ ዛሬ
እኔ ቪዲዮ ይዤ መጣሁኝ።
ለመጀመሪያ ጊዜ አይደለም።
ያው ሌላም እንደመጣሁ ታውቃለህ። ዛሬ ያው ከሱ ጋር በጣም ብዙ ነገሮችን እያወራን ነበርና ባለፈው መጨረሻ ላይ መጨረሻው ቪዲዮ ራሱ ላይ ያየሁኝ ማለት ነው። ወይኔ የኔ ፍቅር በቃ ልታዳምጠው ራሱ አልቻልክም እሱን ወይኔ ምናምን እያለ ከዛ
አዎ ማለት ብዙ ሰው ነግሮኛል፣ ግን ማለት ነው በጣም ይቅርታ እኔ ትንሽ ስሜታዊ ሆኜና ያው ትንሽ ካሉብኝ ነገሮች አንጻር ነው እንጂ እንደዚህ አይነት ባህሪ ያለኝ ልጅ ሆኜ አይደለም።
ይገባኛል ይገባኛል። እኔም እኮ ዛሬ እዚህ የተገኘሁት ማለት ያው እኔ በራሴ መንገድ ምናምን ሁሉም ነገር አይቻለሁኝ ፈትኜ ምናምን ነገር እና ማለት እንደዛ ሁላ ስሜታዊ የሆንኩት እንደዛ ያደረግኩት ያው ከሰማሁት አንጻር ነበር። ግን እስካሁን ባለው ከዛ በኋላ ባየሁት ነገር ትክክል እንዳልሆንኩ ነው የተረዳሁት። እኔ የምለው እንደውም ከዛ በኋላ ካየሁት አንጻር በጣም ምርጥ እንደሆንኩ ምናምን ነገር እሷ ስትለኝ አላመንኳትም ነበር። ነገር ግን በራሴ አይቼዋለሁኝ እና ያደረግኩት ነገር ስህተት እንደሆነ ምናምን ገብቶኛል። በስሜታዊ ሆኜ ነው ያደረግኩት። ይቅርታ ለሁሉም ለተፈጠረው ነገር።
አዎ፣ እኔም ያደረግኩት ነገር ያው ብዙ ጊዜ እንትን ማለት ስረዳው እኔ በቃ ብዙ ነገሮች ጥፋት ያደረግኩ መስሎ ተረድቷል። ጥፋት እንዳላደረግኩኝ ደግሞ ጥፋት እንዳልሰራው ደግሞ ለማስረዳት ስሞክር more ሌላ ጥፋት እንዳልሰራ ብዬ በማሰብ ነበር ያው ብዙ ጊዜ እንደቅቄ የሚሄድኩት የዛን ሰዓት ሌላ ነገር እንዳይከተልብኝ። ምክንያቱም አንደኛ የህግ አካል ነው፣ ሁለተኛ ደግሞ ወንድም ሆነ ከዛ አንጻር ያው በብዙ ነገር ይደራረብብኛል እና አንዳንድ ጊዜ ነገሮችን በመነጋገር ምፈታ ልጅ ነኝ። እኔ ሁሉን ምንም አይነት ነገር ሲመጣብኝ በቃ ተነጋግሬ ነው ምፈታው ሁሉንም ነገር። ብቻ ግን ደስ ብሎኛል። እኔ የሚያጠፋሁት ነገር ካለ
ኧረ ምን ሆነሃል እንዴ? ኧረ ችግር የለውም ችግር የለውም። እንደውም በርታ ማለት ነው። እኔ እንደውም ስለ ሰዎች ምናምን ያሉትን ሰምቼ ነበር እንደዚህ ያንኩት፣ ግን እውነቱ ለመናገር ምንም ስህተት የለባችሁም ማለት ነው። እንደውም ከዚህ በላይ በርታችሁና ጠንክራችሁ ማየት ነው የምፈልገው። እውነቱ ለመናገር ታሳዩኛላችሁ ብዬ ተስፋ አደርጋለሁ።
ወንድም መከታተላለህ።
ኮራሃለች።
በጣም ነው የማመሰግነው የኔ ወንድም፣ ክበርልኝ።
ያው
አመሰግናለን። በጣም ነው የማመሰግነው። የቀረውን ደግሞ በሰፊው ቤት እናወራበታለን።
ይቻላል። ችግር ስራም ስላለብኝ።
ደግሞ እኮ ስራ አስትቼ ነው እኮ ያመጣሁት። ስራ ሊገባ ነው።
ችግር የለውም። በቃ ግባ፣ እንገናኛለን።
እሺ brother።
Thank you። እሺ bye።
እኔም ሰላም አትለኝም።
እሺ መቻችሁ። እሺ በጣም።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል።
በቃ ማለት ራሱ በቃ ቤት መጥቶ ምናምን በቃ ዊና አንቺ ለካ የምታወሪለት ልጅ እውነትሽን ነው ምናምን አለኝ። ከዛ አወራን። ስናወራ በቃ የኔ እናንተን ግንኙነት የማይፈልጉ ሰዎች እኔ እናንተን ለማለያየት ምናምን።
አትልፉ፣
አንለያይም።
የምሬን ነው የምላችሁ፣ አትልፉ፣ አንለያይም። እና ቤተሰቦች ግን በጣም ደስ ብሎኛል። ዛሬ ያላሰብኩት ነገር ነው ይሆንብኝ። ማለት እንደዚህ ይፈታል ብዬ አስቤው አልነበረም፣ ግን በቃ ተፈቷል። ደስ ብሎኛል። ደስ ይላል በጣም እግዚአብሔር።
አመሰግናለሁ ስለሁላችሁም ለሰጣችሁኝ ምክር።
ሁላችሁንም በጣም ነው የምናመሰግነው።
እና በቃ ተፈታሉ።
ተፈታ በቃ። ከዚህ በኋላ እንደውም ጎበዝ ሆናችሁ ነው ማየት የምፈልገው። እንደዚህ እናንተን ጥሩ ነገር ማየት ማለት የእናንተን ጥሩ ነገር ማይፈልግ ሰው ካለ እኔ ጠንካራ ሆናችሁ ነው ማየት የምፈልገው። እንዲህ አልመሰለኝም ነበር ምናምን እና መጀመሪያ አንቺን ማውራት ነበረብኝ ነው ምናለኝ። በቃ ከዛ ደስ አለኝ። እሱ ነው ሁላ እናገኘው ምናምን ያለኝ።
ማርያምን በቃ ታውቂያለሽ፣ ምንም መናገር አልቻልኩም። ቤተሰብና በጣም ነው የማመሰግነው እስካሁን አብራችሁኝ ስለነበራችሁ በችግሬ በምናምን ይሄ ነገርም ሲፈጠሩ ይህን አንተ ስህተት አልሰራም ብላችሁ ታደፋፍሩኝ
ደግሞ ይኸውልህ እኔ ለእኔ ራሱ ማለት ነው ወንድምሽን አስረጁ ምናምን እያሉኝ ነበር እና እኔ ወንድሜ ማለት የሚረዳ ሰው ነው፣ በጣም ጥሩ ሰው ነው። እኔ አውቃለሁ ማለት በጣም የሆነ ነገራቶችን አናዶት ነው ያ ሁሉም ሰው ስሜታዊ ይሆናልና በተለይ እንዲህ ቤተሰብ ምናምን ሲኮን ሁሉም ሰው እየመጣ ለምን እንደዚህ እንትን አትልም ምናምን ምናምን ሲል ያናድዳልና ተናዶ ነው እንደዚህ አይነት ነገር እንትን ያለው እንጂ።
እና ቤተሰቦች የምሬን ነው የምላችሁ፣ እግዚአብሔርን ዛሬ በጣም ደስ ብሎኛል። ማለት ቃል የለኝም፣ እንዴት ብዬ ልንገራችሁ? የምሬን ነው ማለት አላሰብኩም እንደዚህ። አሁንም ድጋሚ የምንጨቃጨቅ መስሎኝ ነበር። ድጋሚ ደግሞ የማስረዳቱ ሞራል እራሱ አልነበረኝም። እና ብቻ ግን እግዚአብሔር ይመስገን ስለ ሁሉም ነገር፣ እናንተም አብራችሁኝ ስለነበራችሁ፣ ጥፋትም እንዳላጠፋው ስትነግሩኝ የነበራችሁ ሁላችሁ እጅግ ከልብ አርጌ አመሰግናለሁ። የኔ ውድ ተወዳጅ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ፣ ክበሩልኝ። እና ውድ ቤተሰቦቼ ማለት ደስ ብሎኛል። አንዳንድ ጊዜ እውነት ይዛችሁ እውነታችሁ ሲወጣላችሁ፣ እውነታችሁን ሰው ሲረዳላችሁ፣ እናንተ ትክክል እንደሆናችሁ ያመናችሁበት ነገር የተከራከራችሁለት፣ የተሰደባችሁበት፣ የተወቀሳችሁበት፣ ብቻ በጣም ብዙ ነገር የሆናችሁበት ነገር አሸንፋችሁለት ስትወጡ የሚሰማችሁ አይነት ስሜት አለ አይደለ? ልክ ያን ያህል ስሜት እየተሰማኝ ነውና ቤተሰቦች እኔም እንግዲህ በነፃነት ዮርዲን እንዳገኛት አንድ የቤተሰብ አካል አሳምኛለሁ ማለት ነው። ማለት ሽማግሌ ስልክም ያው ይቆረጣላ። ሽማግሌ ስልክ ወጪው ያወጣሁት ወጪ ያው አሁን እሱን ጓደኛ ያደረገውና ማለት ነው።
በቀጣዮቹ
እሱን ጓደኛ ያደረገውና ያው ሽማግሌ ሲላክ የሚሰጠውን ምናምን ምናምን ነገር አለ አይደል? ጥሎሹን እንዲቀነስልኝ ያደርጋሉ። አሪፍ system አይደል? በአንድ ድንጋይ ሁለት ወፍ። በቃ አሳመንኩኝ። እንደገና ደግሞ በቃ
ስለዚህ ሙሉ ቤተሰቦችን ካስተዋወቅኩ ደግሞ ጭራሽ ጥሎሽ የሚባል
በቃ ሙሉ ቤተሰቦችን ካስተዋወቅሽማ ጥሎሽ የሚባል ነገር የለም እንዴ። በቃ ይሄ እንትን extravagancy ነው ታውቂያለሽ።
ባህሌስ?
ባህሌን ባህሌን ነዋ።
ይሄ እኮ ክብር እንዴ?
I know ክብር ነው። ደግሞ እኔ ቤተሰቦችሽን ይዤ መተዋወቄ ራሱ እኮ ክብር ነው።
ሽማግሌ ሳትልክ?
እንዴ ምን ሆነሽ ነው? እልካለሁ። እሱማ እኮ
እሱ ብቻ እንወያይበታለን።
ግን ቤተሰቦች ስንት እንትን እኮ ነው። አሁን ለምሳሌ አሁን ምን አይነት ስሜት ይሰማኛል መሰለሽ? አሁን ለምሳሌ ሽማግሌ የመላክን ስሜት አየሁት ባለፈው ልኬ ስሜቱ ምን እንደሆነ ማለት ነው።
ከባድ ነው።
በቃ ስለዚህ አሁን ድጋሚ መላኩን እንትን ማለት ምንም ስሜት አይፈጥርልኝም ለኔ።
አይ
ምናልባት ደስ እንዲልሽ ምናምን እልክልሻለሁ።
እኔ አሁን ቤት ድንገት አሁን father አንተ ልጅ ምናምን ቢባል ሽማግሌ ባለፈው ተልኳል ምናምን የተባለ ነገር
ልጅህ ቢባል ማለት እንደገና ተከሰሼ ሌላ ነገር ውስጥ ልገባ ነው።
ሁለተኛ
እኔ ለሁሉም ሰው ማስረዳት አልችልም። ትሰሚኛለሽ አይደለ? ትገቢያለሽ አሁን ቤት እ?
ከዚህ በኋላ ግን ይኸውልህ prank ምናምን
እቤት ትገቢያለሽ። ባለፈው እንደዚህ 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 የሆነ ቪዲዮ ሰርቼ ምናምን prank ምናምን ምናምን ብለሽ prank ምን እንደሆነ ያውቃሉ? ኧረ እባክሽ እንትን ይሄ ምንድን ነው?
እሷ አይደል እንዴ? በቃ አሁን ራሱ ይኸውልህ
በቃ የሆነ ነገር ብለሽ ምናምን ታሳምኝልኝና ማለት ነው እንዴ ድጋሚ እንደ እንትን ደግሞ እንትን እንዳለን ማለት ነው። እንደዚህ አይነት ነገር እንዳይፈጠር ድጋሚ እነሱ ታሳምኝልኛለሽ። ከዛ በኋላ እኔና አንቺ ሰላም የሆነ ኑሮ እንኖራለን። ቤተሰቦች አብራችሁ ስትጠብቁን የነበራችሁ በሙሉ ማለት ነው በቃ እንመጣለን ከዚህ በኋላ በድጋሚ ዘና ፈታ እያልን ማለት ነው።
አልቀሪ ከቪዲዮ ልቀሪ ነው።
አንቺ በነገርሽ ላይ ማለት ነው እነ ቡቺ ምናምን እነ ላወቅሻቸው እ ይቅርታ አድርግለት ምናምን ብለው ቪዲዮ ሰርተዋል እኮ እግዚአብሔርን። አዎ ያን ያህል እግዚአብሔርን ለኔ በማሰብ እንደዚህ ስላረጋችሁም እናንተም big respect ለእናንተም። ቡራ መቶ ጠይቀኝ፣ እንዴት አንተ እኔ ለምን አልጠየቅም ምናምን አለኝ። እንዴት አንተ ብቻ አንተ ላይ ብቻ ነገሩ ይከራል ምናምን ሲለኝ ግን ማለት ነው እሱ ራሱ ምን እንደተረዳ ታውቂያለሽ? በቃ እኔ ላይ ብቻ የሆነ ያጤነ ነገር እንዳለ ማለት ነው። Anyways ነገሩን ፈተነዋል።
በሚያስተምርና በሚያዝናና በሚያስደስታችሁ ቪዲዮ እንመጣለን ከዚህ በኋላ። የኔ love ነኝ ቢበኩልሽ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃላት ጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም።
ቤተሰቦች እናንተንም እጅግ አመሰግናለሁ። Subscribe እያደረጋችሁ ቤተሰብ ደግሞ 100,000 ልንገባ ነው በቅርቡ። አሪፍ celebrate ይኖረናል፣ እንቀውጠዋለን። አብራችሁኝ ሁኑ። እወዳችኋለሁ።